ሰላም አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። እንግዲህ ዛሬ በጣም ግርም ብሎኝ ጁንታዎች ተማርከዋል። እንዲያው በጣም ግን እኔ እንጃ ብቻ ይሄ የትግራይ አስተዳደር የሚባለው ሰውዬ ንጹሐንን ዲፈር ብሎ የሚልክ መንግስት አውሬ መንግስት መሆኑን ሁሉም ህዝብ ማወቅና መስማት አለበት። ከምንም በላይ በቃ።
በወረኢሉ፣ አጣዬ፣ ጭፍራና ቡርቃ ግንባሮች በተካሄዱ ውጊያዎች በርካታ የሽብር ቡድኑ ተዋጊዎች ሲደመሰሱ ከፍተኛ ቁጥር ያለው ኃይል ቁስለኛና ምርኮኛ ሆኗል። ታላቋን ትግራይን እንመሰርታለን በሚል ትርክትና በአሸባሪው ትህነግ አመራሮች ኢትዮጵያ ጠል ፖለቲካ ተነሳስተው ወደ ሽብር ቡድኑ መቀላቀላቸውን በመከላከያ ሰራዊቱ የተማረኩ አባላት አረጋግጠዋል። እነኚህ የሽብር ቡድኑ አባላት ለወረራ በተንቀሳቀሱባቸው የአማራና አፋር አካባቢዎች በርካታ አረመናዊ ግፍና በደል መፈጸማቸውን አጋልጠዋል።
ቆቦ፣ ጎብዬ፣ ሀራ እንደዚህ በአፋር ክልል ከሄድክ ደግሞ አለሌ ሱሉላ እዋ የሚባለውና ጭፍራ፣ እንደገና ደግሞ ይሄ ሂዳ የሚባል፣ እንደገና ከለዋን ቼሊ የሚባል አለ። እነዚህ በሙሉ ንብረታቸው ማለት ነው። እነዚህ በሙሉ ንብረቱ አውድመናል። የሚቃጠል ተቃጥሏል፣ የሚወድም የሚሰበር ተሰብሯል፣ ደቋል፣ እዛ ደቋል እና ይህን ሁሉ ሆኗል። ይህን ሁሉ አድርገናል። በቃ ወደ ትግራይ የሚጫነው እቃ ደግሞ ፍሪጅ የሚጠቃጠቀሙ ቴሌቪዥን፣ LG ቴሌቪዥን የሚመሳሰሉት፣ ፍሪጅ የመሰሉት እነዚህ የማይጠቃቅሙ መስታወት ምናምን ነገሮች፣ የሚሰባበሩ ነገሮች እዛ ይሰባበራሉ፣ ይሰበራሉ። እንደገና ሶላር የሚመሳሰሉ ነገሮች በሙሉ ግን ያው ይጫን ወደ ትግራይ ልከናል።
የተያዙ ከተሞች ላይ የተለያየ ስራዎችን ነው የሚሰራው። የፋብሪካ እቃዎችን ወደ ትግራይ እየፈቱ ይወስዳሉ። የሚፈታ ፈቶ የሚወስድ ሰው አለ። እንደገና የተለያዩ የሆቴል ቤት እቃዎችን፣ ፍሪጆችን ምናምን የሚያጓጉዝ ወደ ሀገር የሚወስድ ሰው አለ። እንደገና ደግሞ በተለያየ angle የተለያዩ ንብረቶች፣ የሰው የግለሰብ ንብረቶችን ደግሞ የሚወስድ ሰው አለ። ከአርሶ አደር አንጻር ደግሞ በውጊያው መሀል ደግሞ የተለያዩ የደረሱ ሰብሎችም የሚቃጠሉበት ሁኔታዎችን አይቻለሁ እና ይህን በእኛ ምክንያት ይሄ መሆኑ በጣም የሚያሳዝነው፣ በጣም ቆጭቶናል።
ብዙ መጥፎ መጥፎ ስራዎችን ሰርቻለሁኝ። የኢትዮጵያ ሕዝብን አስቀይሜያለሁ። የኢትዮጵያ መንግስትንም እንደዚሁ ማለት ነው። እዛ በገባንበት የገበሬው እህል ሲመጣ እንበላለን። ፍየል ምናምን ሲመጣ ደግሞ የታረደ ደግሞ እንበላ ነበር እና በአጠቃላይ ማህበረሰቡን እዛ ስናጎሳቆለው ነበር። መጥፎ ድርጊቶችን ስንሰራበት ነበር ማለት ነው። ማሳዎቹ ከማቃጠል በላይም ሴቶች እንደፍር ነበረ። እህል እየተጫነ ይሄድ ነበር። እናቃጥል ነበር። ህዝቡን እንጨፈጭፍ ነበረ። የአማራ ህዝብ ጨፍጭፉ ተብለን ትዕዛዝ ተሰጥቶን ስንጨፈጭፍ ነበር። አፋር ላይም ልክ እንደዛው በተመሳሳይ የአፋር ህዝብን ስንጨፈጭፍ ነበር። አላማችን የተነገረን አዲስ አበባ እንገባለን፣ ጠላትን እናጠፋዋለን ተብሎ ተነግሮን አላማችን ይዘን የመጣ ነው አዲስ አበባ ለመግባት ነበር።
የመከላከያ ሰራዊቱንና ሌሎች የጸጥታ ኃይሎችን ምት መቋቋም ተስኗቸው የተማረኩት እነኚህ የአሸባሪው አባላት አጎራባቾቻቸው ያሉትን የአማራና የአፋር ህዝብ ለማጥፋት ጥብቅ ትዕዛዝ እንደተሰጣቸው ነው የተናገሩት።
መሪዎቻችን ያው ምንድን ነው ህዝቡ ጋር ያለው ነገር ይታወቃል። የአማራና የአፋር ህዝብ ጠላታችን እንደሆነ አድርገው ነው ያዘዙን፣ መምሪያ የሰጡን። ከዛ በዛ መሰረት በመምሪያው መሰረት ምንድን ነው ያደረግነው? ያገኘነውን ንብረት መዝረፍ ነው፣ ሴቶችን መድፈር ነው። በቃ ሁሉም ሌላ ሌላ ነገር ሽብር ህዝቡን ተጨናንቆ
በጣም የሚያስገርም ነገር ነው። አላህ በላይ ወረድባቸው። የኛ የአማራ መከላከያና ፋኖ ትግራይ ክልል 8 ወር ሲቀመጥ እንኳን ንጹሐን ሊደፍሩ ቀርቶ ንጹሐናቶቹን አንጡ ብለው ምግብ አይበሉም። ምግብ እየተተኋላ ውሃ ምግብ እየተደረሰላቸው ነው። እነዚህ ግን ገንዘብ ዝረፉ፣ ንጹሐኖችን ሴቶችን በግዳጅ ያስገድዱና ዲፈሩ። እውነቴን ነው። ሴት ስለሆንኩኝ ሴት የሆነ መቼም ብቻ ምን ያህል ስሜት እንዲያላችሁ ሁላችሁም ታውቁታላችሁ።
ሴት ልጅ ተገዲያ ተደብድባ መደፈር ማለት አስቡት እንግዲህ። ኢንሻአላህ ሴት ልጆች ይኖራቸው ይሆናል። ከሴት ተወልደዋል። አላህ በእነሱ ላይ ቂያማ ይደፋባቸው። አላህ ይህንን የትግራይን እውነቴን ነው። እኔ እንደዚህ ተሳድቤ አላቅም፣ እንደዚህም ተሰምቶኝ አያውቅም። ሴቶቹን እንደፍር ነበረ፣ እናቦሳቅላቸው ነበረ። ፍሪጅ ዕቃ እንጭን ነበረ። እንዲሁም የካህረባ ዕቃ አጠቃላይ የሚሰባበረውን ደግሞ እንሰብርባቸው ነበረ። ተልኳችን የአማራና የአንፋር ህዝብን ጨፍጭፉ፣ ግደሉ፣ ጥላታችን ነው ተብለው በጥላትነት ተፈርጀዋል ብለው ተልኮ ይሄ ተልኮ ነው የተሰጠን። የአማራን ሴትና የአንፋርን ሴት መድፈር፣ ማቦሳቀል፣ ገንዘባቸውን እነሱ በበጋ መጥተው እንዲያቦሳቀሉን በክረምት እህል እንዲያይዘሩ አቦሳቅሏቸው፣ ሴቶቹ እንዲፈሯቸው፣ አበራጓቸው፣ ግደሏቸው ብለው ይሄ ነው ተልኮ የተሰጠን ያሉት። አላህ ቂያማ ይደፋባቸው። እውነት እንኖርም ቢሆን ቢሉ እንኳን ይሄ የሴት ህመም አያኖራቸውም። ከሴት የተወለደ ማህበር እንዴት ሴት ልጅ ዲፈር፣ ሴት ልጅ እንዴት አቦሳቅል ተብሎ በማንኛውም እንዴት ይህንን እንዴት ይታዘዛል? እንዴት ያዛል? ሴት ልጅ አቦሳቅል፣ ሴት ልጅ ግደል፣ ሴት ልጅ ዲፈር በጉልበት ሱብሃንአላህ። እንዲያው እኔ እንጃ ብቻ፣ እኔ እንጃ ብቻ እንደዚህ ሴቶቹን ደፍረናል አቦሳቅለናል ብለው ተናግረው እውነት መንግስት እነዚህን ሰዎች እኔ እንጃ ምህረት ያደርግላቸው ይሆን? እነዚህ ጋር እንዴት እርቅስ ይባላል? እውነቴን ነው። እኔ እስካሁን ህመሙ ብቻ እንደዚህ ነው ሲባል ሴቶች ይደፍራሉ ሲሉ አላምንም ነበር። ግን ከአንደበታቸው ሴቶቹን ዲፈሩ፣ ሴቶችን አቦሳቅሉ ተብለን ነው ብለው ሲሉ እኔ እንጃ ብቻ በጣም ነው የተሰማኝ። ሴት ልጅ እንግዲህ እስኪ አስቡ፣ ተደብድባ ተረግጣ ተደፈረ ማለት እስኪ አስቡ። እንዲያው እምኑ ጊዜ ላይ ነው የደረስነው? እምኑ ወቅት ላይ ነው የደረስነው? አላህ ቂያማ ይፍላባቸው፣ አላህ የስራቸውን ይስጣቸው። እንዴት ሴት ልጅ ተረግጣ እንዴት በጉልበት እንዴት ሴት ልጅ ትደፈራለች? እውነቴን ነው። እኔ ይህንን ስሰማ በጣም ነው የተሰማኝ። እነዚህ ሴት እናት ወልዳቸዋለች፣ ከሴት ተወልደዋል። እነዚህ ቀጣይም ሴት ልጆች ይኖራቸዋል ወይስ ይወልዳሉ? እኔ አላምንም። እውነት ያም ደብረ ጽዮን የሚባለው ጌታቸው ረዳ የሚባለው እውነት ሴት ልጆች እነሱ አላቸው፣ ሚስት አላቸው፣ እናት አላቸው። አላህ ይፋረዳቸው። እኔ እውነቴን ነው። ለእነዚህ ለሰዎች ሴት ልጅ ዲፈሩ ይደፈሩ ቢባል እኔ ስልጣን ቢሰጠኝ ሴቶች የእናንተ የአማራ ሴቶች እንዴት ተደፈሩ እንዴት ተቦሳቀሉ፣ የትግራይ ሴቶች ይቦሳቀሉ ይደፈሩ ቢል እኔ ይህን ነገር እቃወማለሁኝ። ሴት ልጅ በጉልበት ተቀጥቅጣ መደፈር የለባትም። እኔ ይሁን በእነሱ ላይ ነገ ይድረስ አልልም፣ ግን ይህንን አዛዥ አላህ የስራውን ይስጠው። እኔ እንጃ ይሄ ነው ብዬ ምን ለማለት ብቻ ምን ማለት ብቻ እኔ ከብደኛል። ምን ወቅት ላይ ነው የደረስነው? ሱብሃንአላህ በጣም ይገርማል። ሴት ልጅ ተቀጥቅጣ፣ ሴት ልጅ ተቦሳቅላ፣ ሴት ልጅ ተደፍራ፣ በዛውም ላይ ተገላ አስባችሁታል? እስኪ ሁላችሁም በእኔ ላይ ቢደርስ እስኪ የትግራይ ተወላጅ እዚህ እንዲያው የምትሰሙ ካላችሁ በእኔ ላይ ቢደርስ እስኪ ንግበኔ በራሴ ቢደርስ የሚለውን እስኪ ሁላችሁም ቢሆን በእኔ ላይ ቢደርስ የሚለውን እስኪ አስቡ፣ ቆም ብላችሁ እስኪ አስቡት።
በጣም የሚያሳዝን ወቅት ላይ ነው የደረስነው። ሱብሃንአላህ እኔ እንጃ ብቻ። እኔ ይሄ ነው ብዬ ብቻ ልገልጽላችሁ አልችልም። በእውነቴን ነው። ያማል፣ ከምንም በላይ ያማል። ሴት ልጅ ተቦሳቅላ፣ ሴት ልጅ ተደብድባ፣ ሴት ልጅ ተደፍራ፣ ሴት ልጅ በዛ ላይ ተገላ። አስቡ እንዴት ሴት ልጅ አቦሳቅሏት፣ ሴት ልጅ ግደሏት፣ ሴት ልጅ ዲፈሯት ብሎ ይህንን ተልኮ ይህን ሊፈጽሙ ይመጣሉ። አዎ ፈጸምን እኮ አሉ። ሴት ልጅ አቦሳቅሉ፣ ሴት ልጅ ዲፈሩ ነው ተልኳችን አሉ። ሴቶችን ስንደፍር ነበር፣ ሴቶችን ስናቦሳቅል ነበር፣ ህዝቡን ስናቦሳቅለው ነበር፣ እየቀማን ስንበላ ነበር፣ ፍየሎቻቸውን ከብቶቻቸውን ስንበላ ነበር አሉ። ወላሂ ሱብሃንአላህ ያማል። አላህ ያብጀው። ለማንኛውም እኔ እንጃ ብቻ ታሁን እኔ እንጃ ምን ለማለት እኔ ምን እንደምል ብቻ በቃ ይህን ነገር ስሰማ ወላሂ ከምንም በላይ ነው የተሰማኝ። ምን እንደምላችሁ ብቻ እኔ እንጃ። እስቲ ሴት የሆናችሁ ይህንን አስባችሁታል? እና ውዶቼ በሌላ ቻናል እንመለሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ብቻ ምን እንደምላችሁ እኔ እንጃ።